የጥበብ ሲላስ የዩቲዩብ ቻናልን like እና subscribe በማድረግ እንደዚሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ብዙ ሰዎች ብልህ መሆን ጥሩ ውጤትና ዲግሪ ማግኘት ማለት ነው ብለው ያስባሉ። ነገር ግን ብልህ መሆን በጥሞና ማሰብና የሚጠቅሙ ውሳኔዎችን ማድረግ መቻል ነው። መረጃን ማስታወስ ወይም እውነታዎችን ማንበብ መቻል ብቻ አይደለም፣ ዓለም እንዴት እንደሚሰራ መረዳትና ያንን እውቀት ለእርስዎ ጥቅም መጠቀም ነው። ብልህ ለመሆን ጎበዝ መሆን ወይም በቤተ መጻሕፍት ውስጥ ሰዓታትን ማሳለፍ አያስፈልግም። እድሜ ወይም የትምህርት ደረጃ ምንም ይሁን ምን፣ አንዳንድ ቀላል ልማዶችን በመከተል ብልህ መሆን ትችላለህ። ለዚህ የሚጠቅሟችሁን ልማዶች እንደሚከተለው አሰናዳሁላችሁ፣ ተከታተሉኝ። አንደኛ፣ ጠይቅ፣ ዝም ብለህ አትገምት። ይህ አዲስ መረጃን ከምትወስድበት መንገድ ጀምሮ እስከ ግላዊ ግንኙነቶች ሂደት በሁሉም የህይወት ዘርፍ ላይ የሚተገበር ልማድ ነው። ብዙ ሰዎች ነገሮችን ሳይመረምሩ በደፈናው የመቀበል አዝማሚያ ያላቸው፣ ነገሮችን አይጠይቁም። አንድ ነገር በመገናኛ ብዙሃን ወይም በሚያነቡት ምንጭ ከቀረበ እውነት መሆን አለበት ብለው ያስባሉ። እንዳለመታደል ሆኖ ይህ ወደ መጥፎ ውሳኔ አሰጣጥ ሊያመራ ይችላል። ምክንያቱም የተሻለ ምርጫዎችን ለማድረግ የሚያግዝ መረጃ ሊያመልጦት ይችላል። አንድ ሰው ስለነገረ ብቻ የሆነ ነገር እውነት ነው ብለህ አታስብ። ሐሳብህን ከመወሰን በፊት ሁልጊዜ ነገሩን ከሁሉም አቅጣጫ ተመልከተው፣ እንዲሁም ግልጽ ይሁንልህ። ሁለተኛ፣ በመደበኛነት የማትፈልገውን ነገር አንብብ። ንባብ እውቀትን ለማስፋት ጥሩ መንገድ ነው እና የበለጠ ብልህ ለመሆን ከፈለክ በእርግጠኝነት በየቀኑ ማንበብ አለብህ። እንዲሁም የራስን አመለካከት በቀጥታ የሚቃወም ቢሆን እንኳ የማትፈልገውን ነገር ለማንበብ ማሰብ አለብህ። ጽሑፍም ሆነ መጽሐፍ አንተ ከምታነበው ነገር የሚለይ ነገር ማንበብ ዓይንህን የሚከፍት ተሞክሮ ሊሆን ይችላል። ምክንያቱም ምናልባት ሌላ አመለካከትን ለማጤን እንድትገደድ ሊያደርግ ይችላል። በእርግጠኝነት አእምሮህን ለማስፋትና አንዳንድ ተገቢ ያልሆኑ ሀሳቦችህን ለመገዳደር ሊረዳክ ይችላል። ሶስተኛ፣ ቀንህን ለየት አድርገው። ደስተኛና ውጤታማ ለመሆን ነገሮችን መቀላቀል አለብህ። ስለዚህ አዳዲስ ነገሮችን ያለማቋረጥ እንድትሰራና አንጎልህን ንቁ እንዲሆን አድርግ። ራስህን ከ autopilot አውርድ። ከስራ ወደ ቤት ስትመለስ መንገድ ቀይር። ለእራት አዲስ የምግብ አሰራር ሞክር፣ ወይም በመሮጫ ማሽን ላይ ከመሄድ ይልቅ ወደ ውጭ በእግር ተራመድ ወይም ሩጥ። በዕለት ተዕለት ሕይወት ውስጥ ትንሽ አዲስ ነገርን መጋበዝ ነገሮችን ትኩስና ሳቢ እንዲሆኑ ብቻ ሳይሆን ብልህና የበለጠ ፈጠራ እንዲኖርህ ያግዝሃል። አራተኛ፣ ራስህን ለተለያዩ የዓለም እይታዎች አጋልጥ። ብልህ ሰዎች የማወቅ ጉጉት አላቸው። ከተለያዩ ሰዎች ጋር ይገናኛሉ እና በተቻለ መጠን ለብዙ ባህሎች፣ ቦታዎችና አመለካከቶች ራሳቸውን ያጋልጣሉ። እርግጥ ነው ከእነዚህ ምንጮች ስለሚቀበለው መረጃ አእምሮ ክፍት መሆኑ በጣም አስፈላጊ ነው። በምትሰማው እና በምታየው ነገር ሁሉ ላትስማማ ትችላለህ። ነገር ግን ክፍት አእምሮ ከያዝክ በዙሪያ ስላለው ዓለም ያለን ግንዛቤ ለማስፋት ይረዳሃል። አምስተኛ፣ በየቀኑ አዲስ ነገር ለመማር አጀንዳ ፍጠር። በየዕለቱ አዲስ ነገር መማር ምንም እንኳ ትናንሽና የማይጠቅሙ ነገሮች መስለው ቢታዩህም በአእምሮ ላይ ትልቅ ተጽዕኖን በሂደት ይፈጥራሉ። ትምህርታዊ ትዕይንቶችን ተመልከት፣ ኦዲዮ መጽሐፎችን አዳምጥ፣ እንዲሁም የቀን ቃል መተግበሪያ በመጠቀም እና አዳዲስ ቃላትን በመማር እውቀትህን አዳብር። ሁሌም ቢሆን አዲስን ነገር ከመማር አትቦዝን። ስድስተኛ፣ አዲስ እውቀትን ተግብር። አዲስ ነገር የምትማር ከሆነ ቀንህ በከንቱ አይባክንም። የተማርከውን ተግባራዊ ካላደረግክ መማር ዋጋው ምኑ ጋር ነው? መማር ስላለብህ ብቻ አትማር። ከዚያ በፊት የምትማረው ነገር ሕይወትህን እንደሚያሻሽል አረጋግጥ። ስለ አመጋገብም ሆነ ቴክኖሎጂ ለመማር ጊዜ ከወሰድክ ይህን እውቀት በተግባር ላይ አውለው። በተግባር የዋለ እውቀት አንተንም ሌላውንም ጠቃሚ ያደርጋልና። ሰባተኛ፣ የተለመዱ ነገሮችን ለመስራት አዳዲስ መንገዶችን አስብ። አንጎልህን የምትፈታተንበት ሌላው መንገድ በየቀኑ የምትሰራውን ነገሮች መመልከትና እንዴት ትንሽ በተለየ መንገድ ልትሰራው እንደምትችል ማሰብ ነው። ነገሮችን ለመስራት አዳዲስ መንገዶችን መፈለግ መሰላቸትን ያስወግዳል እና አእምሮ በትኩረት እንዲቆይ ይረዳል። እንዲሁም ሕይወትን የበለጠ አስደሳችና ማራኪ ያደርገዋል። ስምንተኛ፣ እንድታስብ የሚያደርጉ ጨዋታዎችን ተጫወት። አእምሮ ፈጣንና ተሳታፊ እንዲሆን እንድታስብ የሚያደርጉ ነገሮችን አድርግ። የቦርድ ጨዋታዎችን፣ የካርድ ጨዋታዎችን፣ የቪዲዮ ጨዋታዎችን፣ እንቆቅልሾች ሁሉም ጥሩ አማራጮች ናቸው። እንደ እውነቱ ከሆነ ጥናቶች እንደሚያሳዩት ስትራቴጂ ተኮር ጨዋታዎችን መጫወት የማስታወስ ችሎታን ለማሻሻል ይረዳል። አእምሮህ እንደዚህ አይነት የአስተሳሰብ ሂደትን በጊዜ ሂደት እንድትለማመድ በማድረግ የተለያዩ ሁኔታዎችን ለመቋቋም ችሎታን ያሻሽሉታል። ዘጠነኛ፣ የአእምሮ ጥንካሬን ጨምር። ይህንን ለማድረግ ዋናው ነገር ገደቤ ነው ብለህ ከምታስበው በላይ ራስን መግፋት ነው። በቀን ቢያንስ ለ30 ደቂቃዎች አዲስ ችሎታን ለማካበት ወይም የማታውቀውን ትምህርት ለማጥናት ሞክር። የራስ አገዝ መጽሐፍቶችን በማንበብ ወይም ስለ ግል እድገት ፖድካስቶችን በማዳመጥ የተለየ አስተሳሰብ ለማስረጽ መሞከር ትችላለህ። እነዚህን ነገሮች በመደበኛነት በማድረግ በአእምሮ ውስጥ የነርቭ መስመሮችን መገንባቱን ያስቀጥላል። ይህም በመጨረሻ የመማር ችሎታህን ይጨምራል። 10ኛ፣ ትርፋማ የሚያደርግ ልማድ አዳብር። ምንም እንኳን ስራ የሚበዛበት ባለሙያ ብትሆንም ከስራ ውጪ ፍላጎቶች መኖራቸው አስፈላጊ ነው። የትርፍ ጊዜ ማሳለፊያዎች የእረፍት ጊዜን የማሟያ መንገድ ብቻ አይደለም። እነሱ አንጎልህን የሚይዙና የእውቀት ወይም cognitive ተግባርን የሚያሻሽሉ የፈጠራ ማሰራጫዎች ናቸው። የሙዚቃ መሳሪያ መጫወት፣ መቀባት፣ ሹራብ፣ የእንጨት ስራ ወይም አትክልት ስራ ለአእምሮ ጤና አስፈላጊ ናቸው እና የበለጠ የተሟላ ሰው የሚያደርጉ ክህሎቶችን እንድትማር ያግዝሃል። ተመሳሳይ ፍላጎት ካላቸው ሰዎች ጋር ለመገናኘት ጥሩ መንገድ ሆነው ሊያገለግሉ ይችላሉ። 11ኛ፣ ከእርስዎ የበለጠ ብልህ ከሆኑ ሰዎች ጋር hangout ያድርጉ። ይህ ትልቅ ነገር ነው። ከአመለካከት ጋር ከሚስማሙ ወይም ተመሳሳይ የሆነ የማሰብ ችሎታ ባላቸው ሰዎች ራስን መክበብ ቀላል ነው። ነገር ግን አእምሮህ ወደ ታላቅና ውስብስብ ነገር እንዲያድግ ከፈለግህ አዲስ ነገርን ከሚያስተምሩ ወይም ሌላ ጉዳይን የምትመለከትበትን መንገድ ከሚያሳዩ መማር አለብህ። ከአንተ የበለጠ ብልህ በሆኑ ሰዎች ራስህን ስትከብብ ይሞግቱሃል እና ያነሳሱሃል። ስለ ራስህ እምነትና ድርጊት መልካም ትችትን በመሰንዘር እንድትለወጥ አስተዋጽኦ ያደርጋሉ። ይህም የበለጠ ውጤታማ እንድትሆን ይረዳሃል። 12ኛ፣ የተወሰነ የአካል ብቃት እንቅስቃሴን አድርግ። የአካል ብቃት እንቅስቃሴ ለሰውነትህና ለአእምሮ መሻሻል አስፈላጊ መሆኑን ታውቃለህ። ለዚህም ነው የአካል ብቃት እንቅስቃሴን በሕይወት ውስጥ ልማድ ማድረግ የሚኖርብህ። የአካል ብቃት እንቅስቃሴ በአጠቃላይ ጤናህንና ደህንነትህን ለማሻሻል ከመርዳት በተጨማሪ የአንጎል የደም ፍሰትን ለማሻሻል ይረዳል። የማያቋርጥ የአካል ብቃት እንቅስቃሴ BDNF ከአንጎል የተገኘ neurotrophic factor ያመነጫል። ይህም ለመማር፣ ለትኩረትና ለማስተዋል ይረዳል። 13ኛ፣ የጥሞና ጊዜ ይኑርህ። የበለጠ ብልህ መሆን ከፈለግህ በቀናቶች ውስጥ የማሰላሰያ ጊዜን ማዘጋጀት ይኖርብሃል። ብልህ ሰዎች ተመሳሳይ ስህተቶችን ደጋግመው እንዳይሰሩ ከልማዳቸው ይማራሉ። እናም በማሰላሰል ጤናማ ያልሆኑ ልማዶችን ወይም ባህሪዎችን ሊያመጡ የሚችሉ ሂደቶችን ማየት ይጀምራሉ። ይህም የበለጠ ራስህን እንድትረዳ፣ ስለ ራስህ እውቀት እንዲኖርህ ያደርጋል። ስለዚህ የበለጠ ብልህ ለመሆን ከፈለግህ እነዚህን ልማዶች ወደ ህይወት አካታቸው። ከእነዚህ ውስጥ አንዳንዶቹን አስቀድመህ እያደረግህ ከሆነ በጣም ጥሩ ነው። ስራህን ቀጥልበት እና ደግሞ አስታውስ፣ የሆነ ነገር ባላሰብከው መንገድ የማይሰራ ከሆነ ራስህ ላይ ከባድ ጫናን አትፍጠር። መማርህንና ወደፊት መግፋትህን ግን ቀጥልበት። በሚቀጥለው ተመሳሳይ ይዘት ባለው ቪዲዮ እስክንገናኝ ድረስ በያላችሁበት ሁሉ ሰላማችሁ ይብዛ። በቸር ሰንብቱልኝ።